ግርማ ዘውዴ እንግዳ የሆነ ወደ ምኩራብ ሾው ስለመጣ፣ ስቱዲዮ ድረስ አክብረኸኝ ስለመጣ እጅግ በጣም አመሰግናለሁ።
እኔም እድል ስለሰጠኝና ስለጋበዝከኝ አመሰግናለሁ።
አመሰግናለሁ ቄስ። በዋናነት እንግዲህ ዛሬ የጠራው የጋበዝኩ ሰሞኑን ባሉ ወቅታዊ ሁኔታዎች ላይ እንድንወያይ ነው። ከመስቀል አደባባይ ጋር በተያያዘ ጉዳይ ያለፉትን የተወሰኑ ቀናቶች በማህበራዊ ሚዲያም ሆነ በተለያየ እንትን ሲወራ ሰምተሃል ብዬ አስባለሁ። በደንብ ብዙ አስተያየቶች እየተሰነዘሩ ነው። እኔም የተለያዩ ፕሮግራሞችን ተከታታይ ሰሞኑን ሰርቼ ነበርና እሱ ላይ እንድንወያይ ነው የጠራሁህ። ጥያቄን ከምን ልጀምር? ስለ መስቀል አደባባይ ታሪካዊ ሁኔታዎች ልጠይቅህ። ምን ይደረግበት ነበረ? የተለያዩ ግብሮች በተለያየ ጊዜ ይፈጸምበት ነበር። ስያሜው በተለያየ ጊዜ ተቀይሯል እና እስቲ ታሪካዊ ዳራውን መስቀል አደባባይ ያለውን ነገሮች እስቲ አንስተን እንጀምር።
እንግዲህ አሁኑ መስቀል አደባባይ ወደኋላ ሂዶ ታሪካዊ ዳራውን ወይም አመጣጡን ማየት ያስፈልጋል። ቀደም ሲል ከ150 ዓመት በፊት የድሬ እሬቻ ይባል ነበረ። ወይም ሆረ ፍንፍኔ፣ ኦሮሞ እሬቻ የሚያከብርበት ቦታ አለ።
የቦታው ስያሜ ነው ድሬ ኢሬቻ።
ሆረ ፍንፍኔ ይባላል። ያ ቦታ የሆረ ፍንፍኔው ድሬ እሬቻ ነው የሚባለው። ከድሬ እሬቻ በኋላ ደግሞ የፊውዳሉ ስርዓት መጣና እነ እቴጌ ጣይቱ እና አፄ ምኒልክ ከእንጦጦ ወርደው አዲስ አበባን ዋና ከተማ ለማድረግ በተንቀሳቀሱበት ጊዜ የእሳቸው የጦር አዛዥ የነበሩ ኋላ ራስ የሆኑ ደጃዝማች ብሩ ወልደ ገብርኤል ያም ቦታ እሳቸው ናቸው የያዙት።
ራስ ብሩ ማለት አሁን ያለው ኤግዚቢሽን ማዕከል፣
ኤግዚቢሽኑ ማዕከል፣ የአዲስ አበባ ሙዚየም የሚባል ከላይ አለ። የዛ ቤት ባለቤት፣ ባለይዞታ ማለት ነው። ያኔ እንግዲህ ያው ያሸነፈው በጦር ያስወግድና ቦታውን ይቆጣጠራል። ያም ቦታ ይዝና ቦታዎቹ በባላባቶች ወይም በፊውዳል ነው የተቆጣጠሩት፣ ባላባቶች ናቸው። ባላባቶቹ ተከፋፍለው የአሁኑን አዲስ አበባ የተባለው ተከፋፍለው ወስደዋል። የነ ራስ መስፍን ሰፈር አለ፣ የነ ራስ ሀብተ ጊዮርጊስ ሰፈር አለ፣ የነ ራስ ብሩ ሰፈር አለ።
ራስ መስፍን ማለት እዛ ገዳም ሰፈር አካሄድ አይደል?
አዎ። እና አዲስ አበባ እንደሱ ነበር። እና ኋላም ቦታ ቤት ለመስራትም ስትፈልግ ወይ እነሱ ሰጥተው ወይ ተሽጦ ነው፣ ገዝተ ነው። ለምሳሌ 5 ኪሎ አካባቢ ያለው ቦታዎች፣ 6 ኪሎ አካባቢ ያሉ ቦታዎች የእቴጌ መነን ነበረ እሳቸው የወሰዱት ማለት ነው። ለኢትዮጵያ ወንጌላዊት መካነ ኢየሱስ የአዲስ አበባው ማህበረ ምዕመናን ያን ቦታ የሰጡ እሳቸው ናቸው። ለምሳሌ 5 ኪሎ መካነ ኢየሱስ የሚባለው በተለምዶ
ተመስርቷል ማለት ነው። 5 ኪሎ ያኔ በእቴጌ መነን ጊዜ ነበር
በእቴጌ መነን በኃይለ ሥላሴ ጊዜ ማለት ነው። እንደዚህ ወይ ይሰጣሉ ወይ እንትን ይላሉ። ስለዚህ ራስ ብሩ ወልደ ገብርኤል ድሬ እሬቻውን ወይም ደግሞ ሆረ ፍንፍኔ፣ አሁን ሆረ ፍንፍኔ የሚባልበት ልክ ፊት ለፊቱ ላይ ትሪቡኑ ያለበት፣ እነ ጓድ መንግስቱ ቆመው ባለስልጣናት ቆመው የሚያወሩበት stage ኡ አለ። ከ stage ኡ ጎን ላይ የተሰራው ህንፃ ፍንፍኔ building ይላል። እና ያ ፍንፍኔ building ፍንፍኔ ሆረ ፍንፍኔ እዛች ቦታ ነው። ያ እንግዲህ አሁን የተገነባው ፍንፍኔ የሚለው አዲሱ ፖለቲካ ከ83 ወዲህ አይደለም ህንፃው የተገነባው፣ ቀደም ብሎ የነበረ ነው። እና ምንድነው ያኔ ቦታው ስለሆነ ነው በዛ የተገነባው፣ ከፖለቲካ ጋር የመጣ አይደለም ማለት ነው። እና ያኔ የሆረ ፍንፍኔ ይባላል። የሆረ ፍንፍኔ ያ ቦታ ሜዳ ደግሞ ቀደም ሲል ድሬ እሬቻ ነው የሚባለው። ዝም ብለህ ጎግል ብታደርገው ድሬ እሬቻ ብትለው መስቀል አደባባይ ብሎ ያመጣልሃል።
ድሬ እሬቻ የሚባለው ከ150 ዓመት በፊት ነው ቦታው።
ከ150 ዓመት በፊት ማለት ነው። ከዛ ራስ ብሩ ወልደ ገብርኤል ከወሰዱ በኋላ ደግሞ የራስ ብሩ ሜዳ ይባላል። ያኔ እንዳሁኑ የተሰሩ ህንፃዎች ምናምን የሉም። ከላይ እሳቸው ቤት አለ። በዚህኛው በኩል ደግሞ ምንም ህንፃ የለም። እንደዛ ሜዳ ስለሆነ የራስ ብሩ ሜዳ ብሎ ደግሞ ይጠራል። ኦሮሞ
ምን ይደረግበት ነበር ራስ ብሩ ሜዳ ላይ ያኔ?
ምንም አይደረግም። በራስ ብሩ ጊዜ ምንም አይደረግም ነበር። በፊት በእሬቻ ድሬ እሬቻ በሆረ ፊንፊኔ ጊዜ የእሬቻ ስነ ስርዓት ነው የሚከናወነው እዛ ላይ፣ የእሬቻ ቦታ ነው ማለት ነው ቦታው በመሰረቱ። ስለዚህ የድሬ እሬቻ ራስ ብሩ ሜዳ በዛን ጊዜ በነ ራስ ብሩ ሜዳ በሚባልበት ጊዜ አዲስ አበባ ውስጥ መስቀል ደመራ የሚደረገው ጊዮርጊስ ቤተክርስቲያን በጀርባ በኩል ነበር፣ ታሪክ እንደሚነግረን ማለት ነው። አባቶቻችንም እንደሚነግረን። አዎ።
ገዳም ሰፈር ነው።
አዎ፣ እዛ ይደረግ ነበር እና ኋላ አፄ ኃይለሥላሴ ቤተ መንግስታቸው ወደ ታች ሲያመጡት ነው ደመራው እዛ ሜዳ ላይ እንዲሆን ጠይቆ ያመጡት። ያ ማለት ኃይለሥላሴ ራስ ብሩን ወደዚህ ቢመጣና አንተ ይሄ ቦታው ላይ ቢደረግ ተባለ።
የጠየቀው ኃይለሥላሴ?
በዛን ጊዜ ቦታ ስጥና አትስጥ በሚል አይደለም። ምንድን ነው፣ ደመራ በሚደረግበት ጊዜ፣ መስቀል በዓል ቀን ደመራ በሚደረግበት ጊዜ በኢትዮጵያ መላ ኢትዮጵያ ላይ ነው የሚደረገው፣ አዲስ አበባ ብቻ አይደለም።
ራስ ብሩ ያን ቦታ ለኢትዮጵያ ኦርቶዶክስ ቤተክርስቲያን የመስቀል ስነስርዓት ማክበሪያ እንደ ስጦታ ሰጥተዋል የሚባል መረጃ ሰምቻለሁ።
እሱ ውሸት ነው። እሱ ውሸት ነው። ዝም ብሎ የተፈጠሩ ማስረጃዎች ሊኖር ይችላል።
በግድ ተወስዶባቸው ነው
አይ ይሰጣ ዝም ብለህ ሜዳ ካለ፣ ማንኛውም ሜዳ ካለ በሜዳ ነው የምታደርገው። ለምሳሌ እኔ የተወለድኩበት ከተማ ላይ ቤተክርስቲያን ጋም አይደለም የሚደረገው፣ ገበያ መሀል፣ ገበያ ቦታ ላይ ብዙ ሰው የሚሰበሰብበት
ይደረጋል። ግን አሁን ያ ቦታ already የግለሰብ ቦታ ነው። አሁን አንተ እንዳልከኝ ቄስ የራስ ብሩ ቦታ ነው ያ ቦታ።
በይዞታ ይይዛሉ እኮ በድሮ ጊዜ።
የሚፈቅድ አካል ሊኖር ይገባል። ካልተገደዱ በቀር ራስ ብሩ ወይ በፍቃዳቸው እንዲደረግ ሰጥተዋል።
አይ፣ ሃይማኖታቸው ስለሆነ አይከለክሉም። ሜዳ ከተገኘ፣ ማንኛውም ሜዳ ሲሆን ለአንድ ቀን event በመላው ኢትዮጵያ ስለሚካሄድ አንተም በር ላይ ሊደረግ እኮ ይችላል።
ስለዚህ አልሰጡም።
በየትኛውም በር ሰው ቦታ ላይ ሊደረግ ይችላል። እና ራስ ብሩ ወልደ ገብርኤል በዛ ሰዓት ላይ ደመራን የሚደረግበት ሃይማኖታቸውም ስለሆነ፣ እሳቸው የሚያከብሩ ስለሆነ፣ የነሱ ንግስናም ሹመትም ከካህናት ቅባት ጋር ቡራኬ ጋር የተያዘ ስለሆነ ያንን challenge የማድረግና ይሄ ሃይማኖት እዚህ አይካሄድ የሚል challenge አያደርጉም። የትኛውም የኢትዮጵያ ከተማ ላይ ደግሞ ገበያ ቦታ ላይ ነው የሚደረገው። ገበያ ቦታ አሁን ለምሳሌ እኔ የተወለድኩበት ከተማ ላይ ገበያው ቦታ ላይ ነው የሚደረገው። ደመራው ሲያልቅ ወዲያው እንጨቱን ቁራጩ ምናምኑን ወስደን ወደ የቤታችን እንሄዳለን። ካደረም ጠዋት፣ ካልደረስን ደግሞ ራቅ ያለ ቤት ያለው ደግሞ ጠዋት ሂዶ የቀረውን ከሰሉን አመዱን ምናምን ወስድና መስቀል ይሰራበታል። ልጆች ሆነን እንኳ ማለት ነው። ያ የገበያ ቦታ ለሃይማኖት የተቀደሰ የተለየ ስለሆነ አይደለም። ገበያ ነው የሚሰበሰብበት። እዛው ቦታ ላይ ይካሄዳል ceremony ው። Event ኡ የትም ቦታ ሊከናወን ይችላል እና በተመሳሳይ ሁኔታ እንጂ ይሄኛው የአዲስ አበባ ብቻ ተለይቶ ለኦርቶዶክስ የሚሰጥበት፣ የባህር ዳሩ የማይሰጥበት፣ የጎንደሩ የማይሰጥበት፣ የኢሉባቦሩ የጅማው የማይሰጥበት። ለምሳሌ እኔ የተወለድኩበት ከተማ መኮ ትባላለች። የመኮ ያልተሰጠበትና የገበያ መሬት ላይ የተደረገበት ሰው የበዛበት ነው። ጊዮርጊስ ቤተክርስቲያን አለ፣ በዚህ በኩል ማርያም አለ። ከሁለቱም ቦታ ህዝብ ነው የሚመጣው። Actually ህዝቡ በመጣበት ነው የሚደረገው። ቄሶቹም ይመጡና ስነ ስርዓቱን እዛው ያካሂዳሉ። ገበያ ቦታ ላይ ማዕከል የሆነ ቦታ ነው የሚፈለገው እንጂ ይሄ የተቀደሰ ቦታ ለዚህ ዓላማ የተለየ ነው የሚል ትርክት አሁን ነው እየተፈጠረ የመጣው ማለት ነው። በፊት አልነበረም ይሄ። ይሄን ነው ታሪካዊውና ከዛ በኋላ እንግዲህ በተለምዶ የመስቀል አደባባይ እየተባለ ቀጠለ። ስያሜው ሲሰጡ መስቀል አደባባይ። አዲስ አበባ ውስጥ እኮ ብዙ ቦታዎችን እኮ ስም የሚያወጣው መንግስት እኮ አይደለም፣ ወያላ ነው የሚያመጣው። ለምሳሌ ቤቴል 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 የሚለው ታክሲ ወያላ ነው ያወጣው። ቤቴል ሆስፒታል እዛ ስለተሰራ ታክሲዎቹ ይጠራሉ። ልደታ ልደታ ይሉሃል። ልደታ በዛ ነው የወጣው። ጨርቆስ ጨርቆስ ይላል። ጨርቆስ በዛ ነው የሚወጣው። እና ለምሳሌ ፒያሳ፣ ፒያሳ ህጋዊ ስሙ አይደለም፣ ጣሊያን ሰይሞት የሄደ ነው። በጽሁፍ አታገኘውም። አራዳ ክፍለ ከተማ ነው። ፒያሳ ፒያሳ ይላል። ፒያሳ በጣሊያኖች ሰይሞ የሄዱት ነው። መርካቶ ሰይሞ የሄዱት ነው። ካሳንችስ ሰይሞ የሄዱት ነው። እና እንደዚህ አይነት ቦታዎች ዝም ብሎ ከ event፣ ከድርጊቶች፣ ከነገሮች ጋር ተያይዘው ይወጣል። አብዛኛው ቦታ ደግሞ አወሰን ለምሳሌ ወሰን ወሰን ይላል። ወሰን ሰፈር የት ነው? ወሰን ነኝ ይልሃል። ማን ያወጣው? ታክሲ ወያላ ነው ያወጣው። እሱ ለራሱ ጉዳይ ነው። የት ቦታውን mention ለማድረግ ነው። በዛው ህዝብ ይለምዳል፣ ይጠራል። ኋላም ትክክለኛ ስያሜም ሊሆንም ላይሆንም ይችላል። እና የመስቀል አደባባይ እንግዲህ መስቀል አደባባይ ብሎ ቀጠለ። ተቃውሞ የለንም መስቀል አደባባይ በመሆኑ። ከዛ በኋላ ደርግ መጣና መስቀል አደባባይ አይባል ይሄ ቦታ፣ መስቀል አደባባይ ሳይሆን አብዮት አደባባይ ነው ብሎ ሰየመ። ማንኛውንም ሃይማኖት ሲቃወም ስለነበረ እሱም ብቻ ሳይሆን የሃይማኖት ተቋማትን ህንፃዎችን፣ ትርፍ የከተማ ቤቶችን፣ አዳራሾችን ሁሉ ወረሰ ማለት ነው ደርግ። ከወረሰ በኋላ
መስቀል አደባባይን ወርሶት ነበር ደርግም።
አዎ፣ ሁሉ የተወረሰ ነው። ለምሳሌ ሆስፒታሎች የተወረሱ።
ግን እኔ ያው ስጠይቅ በደርግም ጊዜ እዛ ቦታ ላይ አብዮት አደባባይ ተባለ። ከዛ አደባባይ ተሰራ። እዛ ጋር ማርክሲስት ሌኒኒስት የሚል I think እንትን ነበር አይደል? የተጻፈ እንደ አርማ እንደ ሎጎ ነበር። እንደሱ ሆኖም አብዮቱን ያርግበት እንጂ ደርግም ልክ እንዳሁኑ መስቀል እዛ ቦታ ላይ ይከበር ነበር በደርግም ጊዜ።
አይ፣ ያን ያህል እንደዚህ አውጥተው ወጥቶ እንደዚህ ምናምን የሚከበር እንደኛ አይነት አይደለም። ያኔ ወጥተህ ለማክበር ህይወትን መስዋዕት አድርገህ ነው የምትሄደው። ዝም ብሎ event ኡን
No፣ ኦርቶዶክስን እኔ አሁን እንግዲህ ወደ አንተ ስመጣ ከጠየኳቸው መረጃዎች ደርግ እውነት ነው በባህሪውም የሃይማኖት ተቃዋሚ ነበረ አይደለ?
አዎ።
ተፈጥሮን በቁጥጥር ስር አውላለሁ ነበር የሚለው። ባህታ ቤተክርስቲያንን ያኔ ዘግቶ ነበረ። የሃይማኖት እንትን ግን ወንጌላውያን ላይ፣ ፕሮቴስታንት ላይ በጣም ጫና የኑሮ እንጂ ኦርቶዶክስ ላይ ያን ያህል pressure አልነበረውም። እንደሰማሁት፣ ያው አልነበርኩም፣ ከጠየቁት መረጃ እንግዲህ በዛ ሰዓት የነበሩ ሰዎች በነገሩኝ ዛሬ ልክ እንደሚከበረው መስቀል አደባባይ በስነ ስርዓት አብዮት አደባባይ የተባለው ቦታ ላይ የመስቀል በዓል ይከበር ነበር ያኔ።
ሊከበር ይችላል። እዛ እስጢፋኖስ ቤተክርስቲያንም ስላለ ፊት ለፊቱ ላይ ስለሆነ ከዛ ጋር የተያያዘ በየቤተ ክርስቲያኑ ፊት ለፊት በተለያየ እንትን ሊከበር ይችላል። ግን ያን ያህል ህዝብ እንደዚህ ሆ ብሎ ወጥቶ የሚያከብርበት ሁኔታ አልነበረም። ራሱም ይፈራል ህዝቡ ራሱ ማለት ነው። የኦርቶዶክስ ቤተክርስቲያንም እኮ almost ተዘግቶ እኮ ነበረ። ቅዳሴ ብቻ ነው የሚካሄደው እንጂ አትሄድም እኮ። ውስጥ ገብቶ እኮ ታቦት የሚፈትሹበት ጊዜ ነበረ። የፊውዳሎች መሳሪያ እዛ ውስጥ ተደብቋል ተብሎ መሳሪያ ለመፈተሽ ታቦትን እንዲህ እንዲህ እየወረወሩ የሚያደርጉበት ጊዜ እኮ ነው የነበረው።
ከመውረስ ጋር የተያዘ በደርግ ጊዜ የፊውዳል ቤቶች ተወርሰዋል። አሁን ቅድም እንዳልከኝ ትርፍ ቤቶች ተወርሰዋል። ከዛ በዛን ጊዜ ኢህአዴግ ሲመጣ የተወረሰባቸው የሚገብሩ የሆነ የሚከፍሉት ክፍያ ነበር ይመስለኛል። እነሱ ይከፍሉ የነበሩ ሰዎች ተመለሰላቸው አይደል? አሁን ቅርብ ጊዜ ለምሳሌ ጊዮን ተመልሷል። ከዛ የተመለሰ አሁን መንግስቱ ወርሶት ከነበረ የመስቀል አደባባይን ኢህአዴግ ሲመጣ ምንድን ነው የተፈጠረው መሀል ላይ?
የህዝብ ነዋ። የህዝብ ስለሆነ እኮ ኢህአዴግ ሲመጣ የህዝብ አደባባዮችን፣ ሃይማኖት ተቋማትን፣ ለምሳሌ የኢትዮጵያ ኦርቶዶክስ 4 ኪሎ ያሉ ህንፃዎች፣ ብዙ ህንፃዎች አሏት። እነዛ ህንፃዎች ውስጥ ብዙዎቹ ተመልሰዋል ከአንዳንዶቹ በስተቀር። አንዳንዶች መንግስት ለተለየ ጉዳይ ፈልጎ አሁንም ያልመለሳቸው አሉ። ከነሱ በስተቀር ብዙዎቹ ተመልሰዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተወረሰ ህንፃ አላት እዛው 5 ኪሎ አካባቢ፣ እሱ ተመልሶላታል። የሌሎችም ቤተ እምነት ተመልሷል። ያልተመለሰ አለ። አሁን የመሰረተ ክርስቶስ ቤተክርስቲያን ደግሞ እዚህ ኦሎምፒያ ያለው ደግሞ ትምህርት ቤት ያለበት ማለት ነው፣ አልተመለሰም። ቤተክርስቲያኑም ትምህርት ቤቱ አዎ፣ ናዝሬት ያለው የመሰረተ ክርስቶስ እንትን አካዳሚ የነበረው፣ ሜኖናይትስ አካዳሚ ነበረው፣ እሱ አልተመለሰም።
ያለበት ነው።
ያልተመለሱ አሉ፣ የተመለሱ አሉ። ደርግ ከወረሳቸው ውስጥ ማለት ነው።
እኮ መስቀል አደባባይን ግን አልወረሰውም ደርግ ነው እኔ ያለው መረጃ አሁን።
ካልወረሰ ለምን አብዮት አደባባይ ብሎ ሰየመ?
እኮ ስያሜ ነው። በፊት እንደነበረው ስያሜ አብዮቱን ስለሚያካሄድበት አብዮት አደባባይ አለ። የሃይማኖት ተቃዋሚ ነው እሱ። ስለዚህ መስቀል የሚለውን አይፈልግም። በዛ እንትን አለ። እንደዛ አብዮት አደባባይም ብሎበት ግን እያደረጉበት ነበር። አሁን ዞሮ ዞሮ የኦርቶዶክስ ቤተክርስቲያን ለመስቀል በዓል
ማድረግ እኮ አትከለከልም። አሁን መስቀል ደመራ ማድረጉ
መውረስ ወርሷል ካልን total ያ event እዛ ጋር አይደረግም።
ይኸውልህ፣ ያን ጊዜ ቤተ ክርስቲያኑን ሊወርስ ይችላል፣ ህንፃውን ሊወርስ ይችላል። ህንፃ እኮ ወረሰ አልኩ እኮ። ወርሶ የኦርቶዶክስን ህንፃ ወርሶ ራሱ በክራይ ቤቶች ስር ይተዳደሩ የነበሩ ብዙ ህንፃዎች አሉ። ኢህአዴግ ሲመጣ የተመለሱ ማለት ነው። በአቡነ ጳውሎስ ጊዜ የተመለሱ፣ እሳቸውም ያው በአጋጣሚውም ኢህአዴግ ስለነበሩ እሳቸውም ተደራድረው ያስመለሱት ብዙ ህንፃዎች አሉ። ይህ መካነ ኢየሱስ እዛው ፊት ለፊት ላይ ያለው፣ ባምቢስ ያለው ማለት ነው። Head office ኡ ተወርሶ የደህንነት ጽሕፈት ቤት እኮ የነበረ ነው። ክራዩን እኮ መንግስት ነው፣ በእርግጥ መንግስት ነው ይጠቀምበት የነበረው። ለሚያከራዩት ደግሞ ክራዩን የሚወስደው ክራይ ቤቶች ነበር የሚወስደው። እና እንዴት ነው አልተወረሰም? ይሄ ወርሶ እንግዲህ አብዮት አደባባይ አያከራይ ምን አይል፣ በቃ ስሙን ቀይር ያለው እንዳትጠሩ ብሎ፣ በዛ ከተጠራህም እኮ አንተ ያን ጊዜ ፍርድ ቤት ሂደህ ምናምን ተከሰ በፖሊስ አይደለም shoot ያደርግሃል። ብትጠራ ራሱ እግዚአብሔር ይመስገን ማለት ራሱ አትችልም። በደርግ ጊዜ ማለት ነው። በጣም ጎበዝ ሰው ነው። እንዴት አደርክ ሲል እግዚአብሔር ይመስገን የሚለው፣ እግዚአብሔር ይመስገን ማለት የማይቻልበት ጊዜ ነው። እኛ አሁን በዛን ጊዜ አሁን ጴንጤው ራሱ ለማወቅ፣ ጴንጤ ክርስቲያን ለመሆንን ለማወቅ ሁለት ነገሮች method ኦች ነው የምንጠቀመው። አንደኛ እንዴት ነህ ሲባል እግዚአብሔር ይመስገን ካለ ይሄ ክርስቲያን መሆን አለበት፣ ጴንጤ ነው ብለን ነው ሂደን እንትን የምንለው፣ communicate የምናደርገው። ሁለተኛው ደግሞ ድንገት ምግብ ቤት ውስጥ ሲጸልይ ካገኘነው ነው ክርስቲያን መሆኑን የምታውቅ እንጂ ደህና ነህ፣ ደህና ነኝ፣ እንዴት ነህ፣ ደህና ነኝ፣ ኢትዮጵያ ትቅደም ሁሉ ሲባል የነበረበት አለ። እናሸንፋለን፣ እንዴት ነህ፣ ታዲያስ ታዲያስ ነው። እንዳውም እኔ በልጅነቴ ታዲያሱን ለምደነው ከአፌ ሁሉ አልወጣ ብሎ እያስቸገረን ነበር። እንዴት ነው ሲባል ታዲያስ ነው የሚባለው። እግዚአብሔር ይመስገን ማለት እንኳን የማይቻልበት ነው። እንኳን መስቀል አደባባይ ብሎ ደርግ ሊለቅ ማለት ነው። ስለዚህ እሱ መደረግ አለመደረጉ ሳይሆን የተለያየ ስያሜ ነበረው ነው። መስቀል አሁን እኛ አይደረግም ይደረጋል ከሚለው አንጻር ሳይሆን መጀመሪያ ድሬ ኢሬቻ፣ ቀጥሎ የራስ ብሩ ሜዳ።
ከዛ ኢህአዴግ ሲመጣ ምን ሆነ? ምን ተፈጠረ?
እነሱም እኮ ብለውታል። አሁን ሰሞኑን የኦርቶዶክስ መምህራን ዲያቆናት ወጥተው የራስ ብሩ ሜዳ ሲባል የነበረው ምኒልክ ማን ነው ኦርቶዶክስ ምንድን ነው ጊዮርጊስ ቤተክርስቲያን ጀርባ መስቀል ደመራ ሲደረግ በነበረ ጊዜ ያኛው ራስ ብሩ ሜዳ ይባል ነበር አሉ። እኛ ደግሞ ከራስ ብሩ ሜዳ በፊት ደግሞ ድሬ ኢሬቻ ወይም የኢሬቻ ሜዳ ነው የሚባል የነበረው፣ ኢሬቻ የሚከበርበት። ስለዚህ ስያሜውን ነው አይደል የጠየከኝ? የመጀመሪያው ስያሜ ድሬ ኢሬቻ፣ የፍንፍኔ የሆረ ፍንፍኔ ድሬ ኢሬቻ ይባላል። ሁለተኛው የራስ ብሩ ሜዳ፣ ሶስተኛው መስቀል አደባባይ፣ አራተኛው አብዮት አደባባይ፣ አምስተኛ ላይ አሁን ሲመጣ ኢህአዴግ ሲመጣ ወደ መስቀል አደባባይ ወደሚለው ወደ በፊት ከዚህ immediate ከአብዮቱ በፊት አብዮቱን ሲቃወም ስለነበረ ኢህአዴግ የበፊቱን immediate ስም ወሰደ ማለት ነው። ይውሰድም እንጂ በዚህ ቦታ ላይ ደግሞ ኦሮሞ የረጅም ጊዜ ጥያቄ ነው የነበረው። ከኦሮሞ ጥያቄዎች ውስጥ አንዱ ቋንቋዬ በቋንቋ እኔ ከኢትዮጵያ ሕዝብ ከግማሽ almost ግማሽ 50 ሚሊዮን ኦሮሞ በእኔ ቋንቋ ፌዴራል ቋንቋ መደረግ አለበት፣ ስራ መደረግ አለበት፣ ትምህርት መሰጠት አለበት የሚል የረጅም ጊዜ በኃይለሥላሴም ጊዜ ጀነራል ታደሰ ብሩ የጠየቁት ጥያቄ ነው። ከዛም በኋላ ሌሎቹም ነፃ አውጪ ድርጅቶችም ተነስተው ያመጡት ነው። ልክ ኢህአዴግ 83 ላይ ገብቶ 84 1984 ማለት ነው ቻርተሩ እንትን ሲደረግም ኦነግን ገብቶ ኦሮሚያ ያሉትን በኦሮሚያ ክልል ያሉ በሙሉ የስራ ቋንቋ ኦሮምኛ እንዲሆን፣ ትምህርት በኦሮምኛ እንዲሰጥ ተደረገ። ይሄኛው ጥያቄ በዛ ጊዜም ቢመለስ እንደ ፌዴራል ደግሞ አልተመለሰም ነው። ባለፈው ራሱ እነ ዶክተር አብይ ወደ ስልጣን በመጡበት ጊዜ፣ እነ ዶክተር ለማ ወደ ስልጣን በመጡበት ጊዜ፣ እነ ታከለ ኡማ፣ ኢንጂነር ታከለ ኡማ ወደ ስልጣን በመጡበት ጊዜ አንዱ ጥያቄ የፌዴራሉ የስራ ቋንቋ መሆን አለበት ነው። ይሄንን ደግሞ ዶክተር አብይ ምንድን ነው ያሉት? ሳይንሳዊ በሆነ መንገድ እንመልሰዋለን፣ ስለዚህ ጊዜ ስጡን ብሎ የኦሮሞ ሽማግሌዎችን በአምቦ፣ በሐረር፣ በጅማ፣ በናዝሬት በተለያየ ቦታ ሰብስበው ይሄንን አድርገው ጊዜ እንሰጣለን፣ እንግዲህ ሳይንሳዊ በሆነ መንገድ የምትመልሱ ከሆነ ጊዜ እንሰጣቸዋለን ነው የተባለው። አንዱ የፌዴራል ቋንቋ መሆን አለበት የሚል ጥያቄ ነው። ከዛ ኢህአዴግ ማን ነው ኢህአዴግ ወደ ብልጽግና ሲቀየር ብልጽግና ምን አደረገ? አምስት የፌዴራል ቋንቋዎች የስራ ቋንቋዎች የሚሆኑ ቋንቋዎችን ተቀብያለሁ ፓርቲ።
የፌዴራል ቋንቋዎች ይህን የኦሮሞ ጥያቄ ከ topic ኣችን ውጭ ቢሆንም ድሮ ቅንጅት እኮ 97 ዓመተ ምህረት ላይ የምርጫ መከራከሪያ ሲያደርግ የመጀመሪያ እንዲያቀርበው የኦሮምኛ ቋንቋን የፌዴራል ቋንቋ እናደርጋለን ነበረ።
አዎ፣ ቅንጅትም ኦፌኮም፣ አሁን ኦፌኮ የተባለው የነ ዶክተር መረራም ኦብኮ ይባል ነበረ። ኦብኮም ይሄ ነበር ክርክሩ የነበረው። እና ይሄንን እንግዲህ ሳይንሳዊ የሚሉት እንደ ፓርቲ የፓርቲው ስራ ቋንቋ አድርገዋል። እንደ ሀገር ግን የፌዴራሉ የስራ ቋንቋ አልተደረገም። እየሰሩበት ይሆናል። ጊዜ እንስጣቸው ተብሏል። አንዱ ይሄ ነው። ሌላኛው ጥያቄ የነበረው የሆረ ፍንፍኔ የድሬ እሬቻ ጥያቄ ነበረ። ይሄን ጥያቄ በእነ አቶ ታከለ ኡማ ጊዜ በቃ ከዚህ በኋላ ይሄንን ጥያቄ እንመልሳለን፣ ኦሮሞ መጥቶ በነበረበት ቦታው ላይ ይሄንን ባህላዊ የምስጋና ስርዓቱን ማካሄድ ይቻላል ተባለና ተጠራ። ስለዚህ አባገዳዎች የጠየቁት ጥያቄ ምንድን ነው? ቦታው የኛ ስለሆነ ፊውዳሎቹ በጉልበት እኛን ከመቀማታቸው በፊት የኛ ስለሆነ፣ አሁን ባለፈው መምህር ምህረተአብ ቦሌ መድኃኔዓለም በሰበሰበው ላይ ርስታችን ነው ያለው። ርስት ማለት ምን ማለት ነው ሲጀመር?
ርስት ማለት እኮ የመጀመሪያው የይዞታው ባለቤት ማለት ነው። የመጀመሪያው የይዞታ ባለቤት ባለርስቱ ኦሮሞ ነው። ባለርስቱ ከሃይማኖታዊ ስርዓቶችና እንትኖች አንጻር ካየን ደግሞ የእሬቻ ነው። ወደ ርስት እንመለስ ካልን ማለት ነው። ስለዚህ ኦርቶዶክስ ባለርስት እዛ ጋ ባለርስት ነኝ ማለት አይችልም። መብት መጠየቅ ይችላል። የደመራ ቦታዬ ነው፣ በዩኔስኮ ተመዝግቧል። እዚሁ ቦታ ላይ ሳካሄድ የነበረው ይሄ ቦታ ለእኔ ይሰጥ፣ ሰላማዊ ጥያቄ መጠየቅ ይቻላል። ርስቱ የኔ ነው፣ ጦርነት አነሳለሁ። እዛም ያሉ ደግሞ አቡኑ ምንድን ነው ያሉት? እዛ ያንኑ ቀን ከነ ምህረተአብ ጋር ቆመው የነበሩት አሁን አይደለም እናሳያቸዋለን ኦርቶዶክስ እንዴት አሸናፊ እንደሆነ ጠብ እንጭራለን ነው። እሱ ደግሞ ዳር አገር ያለውን ጦርነት ወደ ውስጥ እናመጣለን ነው ያለው።
እሱም ቆይ እጠይቅሃለሁ። ቆይ ቄስ፣ እዚህ ጋር አሁን የ confusion የፈጠረው እንትን የኦርቶዶክስ ቤተክርስቲያን እዛ ቦታ ላይ በታሪክም እንግዲህ እኛ በምናውቀውም ቦታውን ታከብርበታለች። ስያሜውም እንግዲህ ክርስቲያን ነው፣ ማናችንን የሚያስማማናል እንትን አይለንም። አሁን አንደኛው የኦርቶዶክስ እንትን ሃይማኖቴ ስለሆነ የተደረገው የዛን ጊዜ event መጠየቅ ነበረብን ነው፣ ልንጠየቅ ይገባ ነበር። Belongingness አለን የላቸውም ማለት አንችልም። ማንችልበት አንደኛው ምክንያት ቦታው ሲታደስ፣ ለምሳሌ መስቀል አደባባይ በሚታደስበት ወቅት የኦርቶዶክስ ቤተክርስቲያን በራሷ ዲዛይን አሰርታ አሳድሳለሁ ብላ ነበር። የለም እኛ በተሻለ ዲዛይን ለተሻለ አገልግሎት ሆኖ እናድሳለን አሉ ኢንጂነር ታከለ ኡማ። ጠርተው የኦርቶዶክስ አባቶችን አማከሩ። ተመካክረው solve አድርገው የባለቤትነት ኦርቶዶክስ እዛ ቦታ ላይ የእንትን ባይኖራት ለምን ያማክሯቸዋል? ለምን ጠርቶ ያ ውይይት አስፈለገ? እኛ በስርዓት አድሰን እንዲሁም ቃል በቃል አስታውሳለሁ፣ በስርዓት አድሰን እናስረክባችኋለን ብሎ ነው ታከለ ኡማ፣ ኢንጂነር ታከለ ኡማ በሰዓቱ መልስ የሰጣቸው። ከዛ አሁን reverse ምንም አያገባችሁም የእንትናችን ነው ምናምን የሚባል መጣ እና የሚመስለኝ የኦርቶዶክስ ቤተክርስቲያን ጥያቄ እንትን አይደለም፣ ይሄ ለምን አደረጉ ሳይሆን ለምን አንጠየቅም ይመስለኛል። ያን ማድረጉ ለምን ከበደ?
አይ አንድ ነገር እኮ አንተ የምትጠይቀው ስታስተዳድረው ነው። የአንተ እጅ ሲሆን፣ አንተ ስታስተዳድረው፣ አንተ ስትመራው፣ ባለቤትነት መብት እዛ ላይ ሲኖርህ ነው።
Informally ያኔ አሁን ቅድም ኢንጂነር ታከለ ኡማ ታዲያ የባለቤትነት መብት ከሌላቸው
አላለም። ታከለ ይኸው ሚዲያ ላይ እኮ አለ። ታከለ ምንድን ነው ኢንጂነር ታከለ ያለው ምንድን ነው? ይሄ ቦታ የህዝብ ነው፣ የህዝብ መገልገያ ነው። የሃይማኖት ተቋማት በቀደም እንዳውም share አድርጌ ያለውን የሃይማኖት ተቋማት የተለያየ ነገሮች የሚካሄዱበት የህዝብ ነው ብሎ ነው የተናገረው ኢንጂነር ታከለ። ሚዲያ ላይ የተለቀቀው ይሄ ነው። ዶክተር አብይም ያለው ይሄ ቦታ የእምነት ተቋማት፣ የወታደራዊ ትርኢቶች የሚታዩበት፣ ትላልቅ event ኦች የሚካሄዱበት የህዝብ ቦታ አደባባይ ነው ብሎ ነው የተናገረው። የዶክተር አብይም አሁን ሚዲያ ላይ አለ እና እንዲህ ነው እየተናገረው። ኢህአዴግም ደግሞ መመለስ ካስፈለገ እኮ በኢህአዴግ ጊዜ እኮ መውሰድ ይችላል እኮ፣ ኢህአዴግን መስጠት ይችላል እኮ። አቡነ ጳውሎስ እያሉ መስጠት አልፈለገም ኢህአዴግም። ምክንያቱም የህዝብ event የሚከናወንበት ትላልቅ የመንግስትም ራሱ አለኝ የሚለው አደባባይ እሱ ነው። መሰብሰቢያ፣ ትልቅ መሰብሰቢያ አደባባይ ብሎ የፖለቲካ ፓርቲዎች የመንግስት ቅስቀሳዎች የሚደረግበት። ስለዚህ ማን ነው እያስተዳደረ ያለው?
መጠየቅ የለባትም ኦርቶዶክስ
አዲስ አበባ ከተማ መስተዳደር ነው እያስተዳደረ። ለምን ኦርቶዶክስ ይጠየቃል? እስካሁን እኮ እያስተዳደረ ያለው አዲስ አበባ
ቦታው ላይ ኦርቶዶክስ በዓሏም ከማክበሯ በዩኔስኮም የተመዘገበ በቅርስነት የተመዘገበ
ማክበር አይከለከልም አልኩ እኮ። በዓሉ የሚከበረው ዩኔስኮ የማይዳሰስ ቅርስ ነው የተመዘገበው አይደለም። ይሄ የማይዳሰሰው ቅርስ በመላ ኢትዮጵያ የሚከበረው የመስቀል የደመራ ስነ ስርዓት በዓል event ኡ ነው እንጂ ቦታው አይደለም። ይሄ አንዱ ቦታ ልክ ለምሳሌ የላሊበላ ቦታው ነው፣ ህንፃው እዛ ላይ ያለ የአክሱም ቦታው ነው። ይሄ ግን የማይዳሰስ ነው፣ እነዛ የሚዳሰሱ ናቸው። ስለዚህ ይሄኛውን በፈለገች በሚቀጥለው ዓመት ይሄኛውን event በጎንደር ላይ ነው የምናከብረው ብሎ ወደዛ ሊወስዱት ይችላሉ ማለት ነው። ወይ ደግሞ ባህር ዳር ላይ ነው የምናከብረው ብሎ ሊወስዱ ይችላሉ ማለት ነው። ወይ ጅማ ሊሉ ይችላሉ ማለት ነው። የፈለገበት ቦታ ላይ event ኡ ሊከናወን ይችላል። ይሄ event የሚከናወንበት አደባባይ ደግሞ ይኖራል። ይሄ ቅርስነቱ እኮ የኢትዮጵያ ኦርቶዶክስ አይደለም፣ የኢትዮጵያ ተብሎ ነው የተመዘገበው። የመጀመሪያ የኢትዮጵያ ነው፣ የሀገሪቷ ነው።
ዩኔስኮ ሲመዘግበው የሁሉም ሆኗል።
የሁሉም ሆኗል። ቀጥሎ የዓለም ሕዝብ ነው የሆነው። ስለዚህ ቅርስነቱ የኢትዮጵያ ኦርቶዶክስ ብቻ ሳይሆን የኢትዮጵያ ቅርስ ሆኖ የሙስሊሙም ጭምር ነው፣ የፕሮቴስታንቱም ጭምር ነው፣ የሌሎቹም የዋቄፈታውም ጭምር ነው።
ኢሬቻውም አልተቃወመም። ለኢንጂነር ታከለ እዛ ላይ ካርታ ስጠን ሲሉ ካርታ እዚህ አንሰጥም፣ ይሄ አንደኛ ለመስቀልም ለመንግስትም ለተለያየ event ኦች ስለሚያገለግል ብሎ ነው ያሉት በወቅቱ ኢንጂነር ታከለ በነበሩበት ጊዜ። ስለዚህ ምን አደረጉ? አባገዳዎች ሳይጠይቁ ነው ከእስጢፋኖስ በታች ያለውን ቦታ እዚች ብታረጉና እንዳውም እዛ ሆረ ፍንፍኔ የሚባለው ቦታ ላይ ከ building ኡ ቀጥሎ፣ የትሪቡኑ building ቀጥሎ ወደዛ ወደ ጊዮን መግቢያ ስትሄድ የሆነ ክፍት ቦታ አለ። እዛ ክፍት ቦታ ላይ መጀመሪያ ኢሬቻ ሊከበር ሲል በሲሚንቶ ተሰርቶ ውሃ እዛ ውስጥ ተሞልቶ እዛ እንዲደረግ ነበር የተፈለገው። ይሄ ነገር አንዴ በዛው ካርታውን ትሰጠናለህ ሲሉ እዚህ እንግዲህ ካርታ መስጠት አንችልም ባካችሁ ተብሎ ቦታውን ትጠቀማላችሁ። ምክንያቱም አንዴ ኢሬቻ ለማክበር በሚመጣበት ጊዜ ባለፈው አዲስ አበባ ከተማ በሙሉ እንደተዘጋ ማለት ነው። ከዚህ እስከ ሜክሲኮ፣ እስከ መገናኛ፣ እስከ ላይ ቤተ መንግስት ሊደርስ ይችላል ህዝቡ ተሰብስቦ። መነሻ ቦታዋን ታች አርጉ፣ እሱን ካርታ እንስጣችሁ ብሎ እንዳውም አባገዳዎች ሳይፈልጉ ነው ለምኖ ካርታ የሰጡት። ካርታውን ለእኛ አልሰጠም ለእነሱ ሰጠ የሚለው ለማድላት አይደለም።
ካርታ ተሰጥቷል።
ይህኛው ላይ ክርክር እንዳይነሳ ፈልገው wisdom መጠቀማቸውን ነው እነ አቶ ታከለ፣ እኔ እንዳለኝ መረጃ ማለት ነው። ስለዚህ ይህም ቦታ ያዙ፣ ግድ የለም፣ ይሄኛውን ደግሞ ህዝብ የሚሰፍርበት ነው ተብሎ በዛ ነው የሚጠቀሙትና ለርስትነት ርስት ለመከራከር ከሆነ ባለርስቶቹ አሉ። ርስት ሳይሆን ይሄ ልንጠቀምበት ይገባል። ኢትዮጵያ ኦርቶዶክስ በዚህ ምክንያት ለአገር ከፍ ያለ፣ በዩኔስኮ የተመዘገበ፣ ገቢ የሚያመጣ፣ የሁላችንም ቅርስ፣ የዓለም ቅርስ ተብሎ የተመዘገበ በዓል አለ። ከዓለም ሌላው ዓለም ላይ የማይገኝ እዚህ ስላለ የሁላችን ነው። ስለዚህ በሚል ይሄንን መብት እና
የሁላችን፣ እኔ አንድ ያላሳመነኝ ምንድን ታውቃለህ? የሁላችን ነው። ግን ኦርቶዶክስ በዛ ቦታ አላት። አሁን ለምሳሌ መንግስት መሬት የመንግስት ነው አይደለ? ባለን ህገ መንግስት የሆነ ቦታ ቤት መስራት ሲፈልግ መንግስት በፈለገ ሰዓት የኔ ነው ቦታው ለቤቱ ካሳ ብሎ አስነስቶ እንትን ይላል። መስቀል አደባባይ ማደስ ሲፈልግ እንደዛ አላደረገም መንግስት፣ የኔ ነው።
አይ፣ እነሱ claim ሲያነሱ ነው። መንግስት እነሱን አልጠየቀም። የኔ ነው ብሎ ስራውን ሲጀምር እነ እስክንድር ነጋ እዛ ሂደው እንዴት ይሄ ይደረጋል ምናምን ብሎ politicize አረጉት። Politicize ሲያደረጉት እዛ ውስጥ የፖለቲካ ሴሎችም ያሉትም መጠቀሚያ ሊያደርጉ ፈለጉ ቤተክርስቲያኗን። ወደዛ ሲመጡ ፖለቲካውን ለማርገብ ሲባል ኦርቶዶክስ ነው event ኡን ስነስርዓቱን የምታካሂደውና ባለድርሻ አካል ነች። ባለድርሻ አካላት የሚባሉ አሉ። ለምሳሌ አንተ ባንክ ይኖርሃል። አሁን ለምሳሌ የዳሽን ባንክ በለው ወይም የንግድ ባንክ በለው እኛ ባለድርሻ አካላት ነን። የሆነ ነገር ላይ ሁላችንም ባይጠራም ህዝብን ሊወክሉ የሚችሉ ሰዎችን ጠርተው የሚያወያዩበት አለ። ያ ማለት ዳሽን እኛ ተጠቀምንበት ማለት አገልግሎት ሰጪ ነው እና እኛ ተጠቀምንበት ማለት ዳሽን ንብረትነቱ የኔ ነው ማለት አይደለም። ንብረትነቱ የባለ አክሲዮኖቹ ነው። ባለድርሻ አካል ልትሆን ትችላለህ። ባለድርሻ አካል ሆንክ ማለት ያ ንብረት በሙሉ ለአንተ ተሰጠ ማለት አይደለም። ያን ንብረት ታስተዳድራለህ ማለት አይደለም። ያን ንብረት አንተ ነህ የምትመራው ማለት አይደለም። እና መንግስት ባለድርሻ አካላት፣ ኦርቶዶክስ ባለድርሻ አካል ነች። Claim አረገች እንዴ ኑ ምን ችግር አለው? አባገዳዎችም claim አርገው እነሱም ተሳትፈውበታል በሌላ መንገድ ማለት ነው። እኛም አይ ለሁሉም ነው ችግር የለም ሲባል እነሱም ተመልሰዋል። ሌሎችም እንደዚሁ የሚጠይቅ፣ አሁን ፕሮቴስታንቱም እኔ ይመለከተኛል ከዚህ ጋር ቢል ኖሮ ወይም ሙስሊሙም ቢል ኖሮ የሚሳተፍበት አግባቦች ሊኖሩ ይችላሉ ማለት ነው። አሁን ለምሳሌ የጋራችን የሁላችን ከሆነ ስቴዲየምን አሁን እንጠቀማለን። እስላም ሄዶ ይሰግድበታል፣ ፕሮቴስታንት ፕሮግራሙን ያካሂድበታል፣ ኦርቶዶክስም ከፈለገ ያደርግበታል። ያ ማለት ግን ስቴዲየሙ የኦርቶዶክስ ነው ማለት አይደለም፣ የፕሮቴስታንት ነው ማለት አይደለም፣ ወይም ደግሞ የሙስሊሙ ነው ማለት አይደለም። የህዝብ መገልገያ እስከሆነ ድረስ በማንኛውም ጊዜ ስፖርቱም የህዝብ ነው፣ ህዝብ ነው መጥቶ የሚገለገልበት። ሃይማኖቱም የህዝቡ ነው፣ ህዝቡ ነው የሚገለገልበት። ስብሰባዎች የህዝብ ነው፣ ህዝብ ነው የሚገለገልበት። መከላከያ ትርኢት ቢያሳይበት መከላከያ የሀገር ነው፣ የህዝብ ነው። መንግስት ቢያስተዳድረው እሱ ነው የሚልበት። የምናስተዳድራቸው ተቋማት ሊለያዩ ይችላሉ። እነሱ ፕሮግራም አካሄዱበት ማለት claim ያደርጋሉ ማለት አይደለም። ስሙ መስቀል አደባባይ ስለተባለ ሊሰየም ይችላል።
ትንሣኤ አደባባይ አለ እንደተባለው ዘላለም፣ ሌላ ቦታ ደግሞ ትንሣኤ አደባባይ ሊባል ይችላል። ያ ማለት ትንሣኤ አደባባይ ስለተባለ ከትንሣኤ ጋር የተገናኘ ሁሉ የኔ ነው ማለት አይችልም። ለምሳሌ ልደታ ክፍለ ከተማ አለ። ልደታ ክፍለ ከተማ በልደታ ቤተ ክርስቲያን ስም ነው የተሰየመውና የኔ ነው ብላ ኦርቶዶክስ claim ልታደርግ አትችልም ክፍለ ከተማውን በሙሉ። ጨርቆስ ክፍለ ከተማ አለ። ጨርቆስ ክፍለ ከተማ በእኔ ስም ነው የተሰየመው ብላ claim ልታደርግ አትችልም። ኮልፌ ቀራኒዮ አለ። ኮልፌ ቀራኒዮ ከኔ ቤተ ክርስቲያን ነው የተወሰደው የስያሜ ከነስሙም የኔ ነው ብላ ክፍለ ከተማውን ሙሉ ወይም የክፍለ ከተማውን ህንፃ claim ማድረግ አትችልም።
ከስያሜው ጋር አያያዝም።
ከስያሜ ጋር አያያዝም። ስያሜ ሊሰየም ይችላል። መስቀል አደባባይ
እዚህ confusion ላይ ቄስ፣ እዚህ confusion ላይ ይሄ ፕሮግራም ሲደረግ አንደኛው ቅድም ያልኩ ምንም ለመቻቻል አብሮ ለመኖር መጠየቁ ክፋት አለው ብዬ አላምንም። ቢጠየቅ ኖሮ የወንጌላውያን side። ሁለተኛው ግን የኦርቶዶክስ ቤተ እምነትን ያስቆጣው ያን ሁሉ confusion የፈጠረው ቦታዋን እንወርሳለን፣ የፕሮቴስታንት አማኞች የመስቀል አደባባይን እንወርሰዋለን ወጥተን የሚል መልእክት አስተላለፉ የሚለው ነው። ምክንያቱም ፕሮግራሙ ሊደረግ እስከደረሰበት ቀን ጀምሮ ይሄ ፕሮግራም በተለያዩ ሚዲያዎች ሲተዋወቅ ነበረ። ምንም አይነት ተቃውሞ አልገጠመውም። የፕሮግራሙን አዘጋጅ ሐዋርያ ዮሐንስ ግርማን እዚህ ጠርቼ ከቀናቶች በፊት ስጠይቀው ምንም አይነት ተቃውሞ ከኦርቶዶክስ ወንድሞቻችን አልገጠመንም፣ tolerate አድርገውን አብረውን እየሰሩ ነው ነው ያለው። ይሄን ሁሉ chaos የፈጠረው ያ ንግግር ነው። ያ ንግግር ተገቢ ነው ወይ ሲጀምር ማለት ውስጥ ምን አስፈለገ? እንወርሰዋለን ያን አደባባይ ማለት?
ችግሩ ይሄ ነው እና ያለው ሰው ማን ነው? ሐዋርያው ዘላለም ጌታቸው ነው ያለው፣ እንወርሳለን አደባባዮችን ያለው ማለት ነው። ዘላለም ነው ያለው እንጂ ፕሮቴስታንት አላለም። እነሱ እዚህ ጋር ነው politicize ያደረጉት። ፕሮቴስታንቶች አሉ ነው። ዘላለም ፕሮቴስታንትን ሊወክልም አይችልም። የፕሮቴስታንቶቹ መሪ አይደለም ዘላለም ማለት ነው። እንደ ምንድን ነው ዘላለም ወጥቶ ምናልባት በራሱ church ነው የሰበከው ወይም በራሱ ሚዲያ ነው አደባባዮችን እንወርሳለን ያለው። የእሱ church ደግሞ የእሱ ምዕመን በጠቅላላ በኢትዮጵያ ቢቆጠር 300 ሰው አይሞላም። 300 ምዕመን ያለው ሰው ወጥቶ እንወርሳለን ቢል ናውረስ እንዳው ብሎ ቢፈቅዱለት እንዴት አድርጎ ይወርሳል? 300 ሰው እኮ ዝም ብሎ በቃ 200 ካሬ ራሱ ማትሞላ ነች። መውረስ ማለት እኮ ሁሉን መሸፈን ማለት ነው። አደባባዮችን ነው ደግሞ ያለው። የትኛውን አደባባይ? አንዱ እሱን ይሁን እሺ፣ ሁለተኛው የትኛው፣ ሶስተኛው የትኛው አደባባዮች ነው? እና አንደኛ ሐዋርያው ዘላለም የተባለው ግለሰብ ፕሮቴስታንትን አይወክልም፣ እኛን አይወክልም። ለምሳሌ እኛም ቤተክርስቲያን አይወክልም፣ የእኛም ሃይማኖት መሪ አይደለም። ስለዚህ ዘላለም አለ ተብሎ ፕሮቴስታንቶች አሉ ተብሎ ከዘላለም ላይ ወስዶ ፕሮቴስታንቶች ላይ የተለጠፈው ነገር ፍለጋ ካልሆነ በስተቀር ዘላለም ፕሮቴስታንትን ሊወክል አይችልም። በሁለተኛ ደረጃ ደግሞ ሐዋርያው ዘላለም በፕሮቴስታንት ዘንድ ተቀባይነት ከሌላቸው ሰዎች ውስጥ አንዱ ነው፣ ከትምህርቶቹ የተነሳ ማለት ነው። ለምሳሌ ወንጌላውያን አብያተ ክርስቲያናት ትምህርቶቹን አይቀበልም፣ ያወግዛል። ትላልቆቹን ቤተ እምነት እንደዛው። ለምንድን ነው የሚያወግዙት? ክርስቶስ ሰጠነ። አሁን ለምሳሌ ፓስተር ጻዲቁን በይፋ ልትጠይቀው ትችላለህ። የሚለው እኔ በ council በተባለው ራሱ የአምልኮ ፕሮግራም ሊያካሂድ መንፈሳዊ ፕሮግራሞችን ሊያካሂድ የተቋቋመ አይደለም። Council ለወንጌላውያን አብያተ ክርስቲያናት እምነት እውቅና ለመስጠት በአዋጅ የተቋቋመ ተቋም እንጂ አብረን እንድናመልክ አይደለም። ምክንያቱም ለማምለክ አንድ አይነት አምላክ ሊኖረን ይገባል። ዘላለም አምላኬ ነው የሚለው ክርስቶስ የሰጠነው ክርስቶስ ነው። እኔ ደግሞ የሰጠነ የለኝም፣ ስለዚህ ከእሱ ጋር አላመልክም ይላል ፓስተር ጻዲቁ ለምሳሌ። እና ይሄን የሚለው ሰው ይወክላል ብሎ ለፕሮቴስታንት መስጠት መሞከር ሆን ብሎ ነገር ፍለጋ ፕሮቴስታንቶችን ማጠልሸት መሞከር ወይ ደግሞ አለማወቅ ካልሆነ በስተቀር።
እኔ ደግሞ ነገር ፍለጋ ነው ብዬ አላምንም። ምክንያቱም እነሱ የሚረዱት ሐዋርያው ዘላለም የፕሮቴስታንት እንደሆነ የፕሮቴስታንት አገልጋይ እንደሆነ ነው። ምክንያቱም ያ ነገር እስከሚፈጠር ድረስ ያቺ ቃል ናት እንጂ የፈጠረችው ምንም አላሉንም፣ አታድርጉ አላሉም፣ የእኛ ነው አላሉም፣ አልገፉንም። እኛው ነን ሄደን ነገሩን ከዚሁ የመጣው እሳት ነው ይህን ሁሉ ነገር የፈጠረው።
እንግዲህ ልጁ በተለያየ ጊዜ የተለያየ ችግሮችን ይፈጥራል። አሁን ከዚህ በፊት ከአየር ላይ እንዳልጠፋ ብሎ የሚያወራቸው ነገሮች አሉ። ከአየር ላይ እንዳልጠፋ ብሎ በጣም አከራካሪ የሆኑ፣ controversial የሆኑ ነገሮች፣ ሰውን የሚያስቆጡ ነገሮችን ይናገራል። ለምሳሌ ኢየሱስ ሰጠነ ሲል ይሄ በጣም በፕሮቴስታንት ውስጥ ከፍተኛ ውዝግብ፣ ከፍተኛ ጭቅጭቅ፣ ከፍተኛ ግጭት፣ ጥላቻ ያስነሳ ነገር ነው። ወጥቶ መሪዎቹን እስኪሳደቡ ድረስ የደረሱበት ከዚህ ትምህርት የተነሳ ነው።
ይቅርታ ጠይቋል ግን ለሱ አይደል?
አልጠየቀም። ሁለተኛ ደግሞ ክርስቶስ የእባቡ ዘር ነው ብሎ ያስተማረው ትምህርት አለ። በቪዲዮ የእባቡ ዘር ሆነ መሆን ግድ ሆነበት።
የእባቡ ዘርን ሆነ።
እንደገና ደግሞ የአመፃ ዘር፣ የአመፃ ልጅ ሊሆን ግድ ሆነበት ይላል። እና ይሄ አሁን ፕሮቴስታንቱን የሚያስቆጣና አንድም ፕሮቴስታንት ከሱ church ውጭ ሌሎቹ ይሄንን እምነቱና ትምህርቱን የማይጋሩና የማይቀበሉ ናቸው። የተቀበሉ ምናልባት እንግዲህ ከእሱ ጋር ሊቆሙ ይችላሉ። ስለዚህ ይሄ ግለሰብ እኛን ሊወክል አይችልም። እንደዚህ አይነት ትምህርቶች ያሉት ኦርቶዶክስ መምህር ሰለሞን የሚባልም ሰው ወጥቶ አይመለከተውም። ሲጀመር መስቀል አደባባይም አለም አይመለከተውም። የትንሣኤም አደባባይ እንለዋለን ያለው ትንሣኤም አይመለከተውም። መች ትንሣኤ ያገኘ? ራሱ መች በመስቀል አመነ? ሲጀመር ዘላለም መስቀልን የሚጠላበት የራሱ ምክንያት ሊኖረው ይችላል። ትንሣኤ ሊል የፈለገበት ምክንያቱም በራሱ church ቤተክርስቲያን ነኝ ነው የሚለው፣ ግን መስቀል አይጠቀምም። የአይሁዶችን መቅረዝ ነው የሚጠቀመው። ያ ደግሞ ምንድነው? Jewish ነኝ ስለሚል ነው። አሁን ሌላ ጊዜ እኔ የምድሪቱ አባት ነኝ ይላል። በሌላ ጊዜ ደግሞ እኔ አይሁዳዊ ነኝ ይላል። አይሁዳዊ ከሆነ ፈላሻ አይሁዳውያን አሉ፣ ኢትዮጵያ ውስጥ ብዙ ዓመት ኖረዋል። እነዚህም በመጀመሪያ ኦፕሬሽን በደርግ ጊዜ በሰለሞን ኦፕሬሽን ተብሎ ወደ እስራኤል ሄዱ፣ ብዙ ቁጥር ያላቸው ሄዱ አሉ። በሁለተኛ ጊዜ ደግሞ ከዛ በኋላ በተለያየ ጊዜያት ወጥተዋል። ጋዛ ሰርጥ ላይ እያሰፈረ ነው የእስራኤል መንግስት እየወሰደ ማለት ነው። እንደገና ባለፈው የትግራይ ግጭት ሲነሳ ደግሞ 64 ሰዎች ተወስደው ከዛ ውስጥ እንዳውም አራት ሰዎች የወያኔ ጀነራል ምነው ኮሎኔሎች ምናምን ረብሻ የፈጠሩ የሚፈለጉ ተብሎ ከኢትዮጵያ መንግስት ጋር ውዝግብ ነበረ እና እንደዚህ እየፈለሱ የሚሄዱበት ነው። እንግዲህ ነኝ ካለ እዛ ነው ሂዶ ጋዛ ሰርጥ ላይ ነው አባት መሆን ያለበት እሱ፣ እዚህ ሳይሆን ነገር እየፈጠረ እያወዛገበ ክርስቶስ ሰጠነ፣ ክርስቶስ የእባቡ ዘር ነው፣ የአመፃ ልጅ ነው፣ ምን ችግር አለው ቢባልስ እንዴት ችግር አይኖረውም? Doctrine ከሆነ ችግር ያለው ወይ ተብሎ አይደለም። ስለዚህ ይሄ ሰው ፕሮቴስታንትን ሊወክል አይችልም። የኦርቶዶክስ አማኞች ተከታዮች ልትረዱ የሚገባው ፕሮቴስታንቶች እንዲህ አሉ የሚለውን ሐዋርያው ዘላለም ፕሮቴስታንትን ሊወክል ስለማይችል ፕሮቴስታንቶች የሚወከሉበት ተቋማት ስላሉ የፕሮቴስታንቱ ወይም የወንጌል አማኙ ድምፅ እንዳልሆነ ልታውቁ ይገባል ነው። ስለዚህ እሱን በግሉ ተወጡ እዛው ከሱ ጋር
ስለዚህ ወንጌላውያን ወክሎ ያወራው ንግግር አይደለም።
ወደኛ አይወክልም። የወንጌላውያን አብያተ ክርስቲያናት ህብረት
ይቅርታ ጠይቋል ለንግግሩ እሱ normally። ከዛ በኋላ
ይሄንን ይቅርታ ከሚጠይቅ ሐዋርያው ዘላለም ይሄንን ኦርቶዶክስ እንዲህ አሉኝ ብሎ ይቅርታ ከሚጠይቅ ፈርቶ ክርስቶስ ሰጠነ ያለውን ቢጠይቅ ነው ኦርቶዶክስ ይቅርታ የምታደርግለት። ምክንያቱም ኦርቶዶክስ ራሷ ክርስቶስ ሰጠነ፣ ክርስቶስ የእባብ ዘር ነው፣ እንኳን ለዚህ እኛ አማላጅ ነው ለምንለው እንዴት አማላጅ ትሉታላችሁ? አምላክ እንዴት አማላጅ ይሆናል ብሎ የሚከራከሩ ናቸው። እኛ አሁን ጥቅስ አለን፣ ክርስቶስ አማላጅ ነው የሚለው መጽሐፍ ቅዱስ ውስጥ ወስደን ነው፣ ያን ወስደን ነው። ይሄ አይሆንም፣ በራሳቸው መጽሐፍ ቅዱስ ፈራጅ ነው ብለው ያንን አማላጅ የሚለውን ተክተዋል። አምላክ እንዴት ወደ ማን ይማልዳል ነው። ያን ያህል ክብር የሚሰጡት ንም ነገር አዋርዷል፣ እንኳን ስለ አደባባይ ማለት ነው። እነሱም ከአደባባይ ከመከራከራቸው በፊት እነሱ ክርስቶስ የሚሉት፣ ወልድ የሚሉት፣ ፈራጅ ነው የሚሉትን ሰጠነ የእባብ ዘር ነው የሚለውን እሱን ነው መከራከር መጀመሪያ ከዘላለም ጋር ማለት ነው። ስለ ቦታው አይደለም። ቦታ እንወርሳለን የሚለው ቀላል ነገር እኮ ነው። ይሄ ቦታ መንግስትም እጅ ስላለ መንግስት ከዚህ በኋላ እገሌ ነው የሚያስተዳድረው፣ እገሌ ነው የሚፈቅደው፣ ኦርቶዶክስ ነው የሚፈቅደው ወይ እኔ ነኝ የሚፈቅደው ብሎ መንግስት የሚያስተካክለው ነገር ነው። እሱ አያከራክርም። በህግም ደግሞ ሰነድ ካላቸው፣ ካርታ ካላቸው በካርታ ደግሞ ፍርድ ቤት ሂደው የእኛ ነው ብሎ ተከራክረው የሚያሸንፉበት፣ መንግስትንም እኮ ማሸነፍ ይቻላል። እኛ ሃይማኖታችንን እምነታችንን ሰርቲፊኬት ሰርዞብን የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል የምዝገባ ሰርቲፊኬት ፍትህ ሚኒስቴር፣ የድሮ ፍትህ ሚኒስቴር ማለት ነው፣ በኢህአዴግ ጊዜ ሰረዘ። ከሰስነው በፍርድ ቤት አስፈረድንበት፣ አስገድዶ አሰጠን መልሶ መሰረዝ አትችልም ብሎ መንግስት ሚኒስቴር መስሪያ ቤትን ከሰን ማሸነፍ ችለናል ማለት ነው። ስለዚህ ኢትዮጵያ ኦርቶዶክስ ተዋህዶ ከሳ በሰነዷ መሰረት መሬቱ የኔ ነው፣ ከዚህ እስከዚህ እኔ ነኝ ሳስተዳድር የነበረው፣ በእኔ ስም ነው የተሰየመው፣ በፍርድ ቤት ትችላለች ማለት ነው። መንግስት ራሱ ቢከለክላት ችግር የለውም እሱ። ይሄ አሁን በክስ የማይመለስ እሱን ነው ይቅርታ መጠየቅ ያለበት ሐዋርያው ዘላለም። እኛ በስላሴ ላይ ያለን፣ በአብ ወልድ መንፈስ ቅዱስ አንድ አምላክ ያለን፣ ከኦርቶዶክስ የተለየ አቋም የለንም። ጥቃቅን ነገሮች የባህሪ እንደዚህ የሚባሉ የድሮ የጥንት ቤተክርስቲያን ክርክሮች አሉ። ከእነሱ በስተቀር በክብሩ ላይ፣ በባህሪው ላይ፣ በማንነቱ ላይ፣ በፈጣሪነቱ ላይ፣ በአምላክነቱ ላይ ወርዶ ከሰይጣን ጋር እኩል ይሆናል የሚል ትምህርት ያለው ፕሮቴስታንት የለም። እሱን ነው ይቅርታ መጠየቅ ያለበት ሐዋርያው ዘላለም፣ ይሄኛውን ሳይሆን ማለት ነው። ዋናውን ንዶ፣ ዋናውን ትምህርት ንዶ፣ ዋናውን heresy አምጥቶ፣ ምንፍቅናና ክህደትን አምጥቶ ይሄኛውን አልኩ ብሎ ለአደባባይ ምን ይቅርታ ይጠይቃል? እሱን ነው ይቅርታ መጠየቅ። አሁንም ችግር የፈጠረብን እሱ ነው። ይሄንን ሁሉ ውዝግብ፣ ይሄን አዋራ ያስነሳው